ይባረክ። እንግዲህ መዝሙሩን በሌላ ጊዜ ሙሉን መጥቼ ያጫውትላችኋለሁኝ። በጣም የተወደደ ዝማሬ ነው፣ እንድትሰሙት እኔም አበረታታችኋለሁ። አሁን በተናገርኩት ርዕስ ላይ አጭር መልእክት እናገራለሁኝ። ልብ ብላችሁ ስሙኝ። ይሄ አላማኞችን የሚፈትን፣ ራሳቸውን የሚፈትንበትን ቃል ነው የምሰጣችሁ። የማያምኑ ሰዎች አያምኑም፣ የሚያምኑ ሰዎች ያምናሉ። Already አማኞች ናቸው የሚያምኑ ሰዎች። የማያምኑ ሰዎች ምንድነው የሚያደርጉት ካላችሁ፣ የፈለገ ተአምራት ብታደርጉላቸው፣ የፈለገ ምልክት ብታደርጉላቸው ጌታ ኢየሱስ ክርስቶስን ሊቀበሉት አይችሉም። ከተአምራቱ ግን ተጠቃሚ ሊሆኑ ይችላሉ። ኢየሱስ ክርስቶስ ዳቦ ሲያባዛ የበሉ ሰዎች አሉ። ያልተከተሉት ደግሞ ከሱ ጋር አንሄድም ያሉት፣ ምን አይነት አስጨናቂ ንግግር ነው ብለው የተመለሱ ብዙ ሰዎች አሉ። ሰላም ይብዛላችሁ። ሰላምታችሁን አይቻለሁ። ባለችኝ አጭር ደቂቃ ውስጥ በጣም ብርቱ መልእክት ለማስተላለፍ ነው። ብዙ ሰዎች ዛሬ በቤተ ክርስቲያን ውስጥ የእግዚአብሔርን ክንድ ይፈልጋሉ። ለምንድን ነው የሚፈልጉት? በእርግጥ እግዚአብሔር በዚህ ስፍራ ይሰራል ተብሎ እንዲባል። ዛሬም እርግጠኞች አይደሉም። ዛሬም እርግጠኛ ለመሆን የሆነን ነገር ይፈልጋሉ። ኢየሱስ ክርስቶስ በምድር ላይ የተመላለሰ በነበረ ጊዜ እነዛ ሁለት ዓሣና አምስት እንጀራ አባዝቶ ያበላቸው 5000 ሰዎች ተመልሰው ሌላ ሰው ጠርተው ሲመጡ ምን አላቸው ነው የሚለው? ሙሴ ከሰማይ መናን እንዳወረደ ለእኛም አውርደህ አብላን ብለው ነው ኢየሱስ ክርስቶስን የሚለምኑት። እሱ ደግሞ ሙሴ አይደለም እንጀራን የሰጣችሁ እግዚአብሔር ነው ብሎ ይሞግታቸዋል። እንጀራን የሰጣችሁ እግዚአብሔር ነው። እነሱ ደግሞ ፍላጎታቸው ምንድነው? አሁን በኢየሱስ እናምናለን። ምን ከሆነ? እንጀራ ከበዛ፣ ከሰማይ እንጀራ ከወረደ የእግዚአብሔር ልጅ ነህ፣ መሲሁ ነን ብለን እንቀበልሃለን ብለው ነው ኢየሱስ ክርስቶስን የሚለምኑት። እሱ ግን ትቷቸው ሄደ ነው የሚለው። ለምንድን ነው ሲባል እንጀራን ፈልጎ የመጣ ትውልድ የክርስቶስ ኢየሱስ ባሪያ ሊሆን አይችልም። ብዙ እንጀራን ፈልገው ጉድለታቸውን ሊሞሉ እግዚአብሔርን ጌታ ነው ያሉ ሰዎች አሉ። ለእነዚህ ሰዎች ዛሬ መልስ አለኝ። እመኑ። እምነት ማለት የሰዎችን ዲስኩር መስማት አይደለም። እምነት ማለት መጽሐፍ ቅዱስ እንደሚናገረው ከኪሴ ያላወጣሁት እንደ ሁል ጊዜውም እንደምነግራችሁ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ወገኖቼ አማኞች ነን ካልን የነዛ የሐሰተኛ ነቢያቶችን ዲስኩር ሳይሆን በመጽሐፉ ላይ በቅዱሱ መጽሐፍ ላይ የተጻፈልንን የእግዚአብሔርን ቃል ነው የምናምነው። ይህንን ያመነ ሰው በሚሰማው ነገር ወደዛና ወደዚህ አይልም። እግዚአብሔር ሆይ የለህም እንዴ አይልም። በሚያጋጥመው መከራ እግዚአብሔር ሆይ የለህም ወይ አይልም። እንደ እግዚአብሔር ፈቃድ እንደ ክርስቲያን ልናልፍባቸው የሚገቡ ጊዜያዊ መከራዎችና ፈተናዎች እንዳለ ስንረዳ በገጠመን መከራ ሁሉ የእግዚአብሔርን መኖር ጥያቄ ውስጥ አናስገባ። ስለዚህ እግዚአብሔርን አምነነዋል ወይስ አላመንነውም ነው ጥያቄው መመለስ ያለበት። ኢየሱስ በምድር እየተመላለሰ በነበረበት ጊዜ በማቴዎስ ወንጌል ምዕራፍ 11 ቁጥር 21 ላይ ሄዳችሁ ስትመለከቱ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድም ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበርና እያለ ይናገራቸዋል። እነዚህ ኮራዚና ቤተሳይዳ የተባሉ ሰዎች ኢየሱስ ክርስቶስ በመካከላቸው እየተመላለሰ ታላላቅ ድንቆችንና ታምራቶችን አድርጓል። ነገር ግን ለንስሐ አልበቁም። የእግዚአብሔርን ሐሳብ አላወቁም። ወደ እግዚአብሔር መንገድ አልተመለሱም። ዛሬም እነሱ በጥፋታቸው ውስጥ ነው ያሉት። እየተከታተሉ ግን እግር በእግር እጅ በእጅ እየተከታተሉ የክርስቶስ ኢየሱስን ታምራት ይመለከታሉ፣ ያያሉ። ወደ ልባቸው አልገባም። ለዚህ ነው የማያምን ሰው አያምንም ያልኳችሁ። የማያምን ሰው አያምንም። ዛሬም በእምነት ቤት ያሉ፣ ከ church ያልቀሩ፣ ስማቸውን ጴንጤ ስማቸውን ኦርቶዶክስ ብለው የሆነ ታፔላ የለጠፉ በክርስቶስ የማያምኑ በርካታ ሰዎች አሉ። ለእነዚህ ሰዎች ዘመኑ መልስ አለው። ዘመኑ የሚታየው ነገር እምነትን ይፈትናል። አማኝ ነኝ ስላልክ አማኝ አትሆንም። አማኝ ነኝ ስላልሽ አማኝ አትሆኝም። አማኝ መሆን የሚቻለው በእግዚአብሔር ቃል ላይ ተተክሎ በመኖር ነው። ዛሬም የእግዚአብሔርን መኖር በመብላታችን፣ ዛሬም የእግዚአብሔርን መኖር በታምራቱ ልናረጋግጥ የምንፈልግ ሰዎች ዛሬ በክርስቶስ ኢየሱስ ትምህርት አንድ ነገር እነግራችኋለሁ። በእናንተ ላይ የተደረገው የእግዚአብሔር ታምራት ዛሬ አያምኑም ብለን በምንላቸው ኢየሱስ ክርስቶስ እንደ ምሳሌ ጢሮስንና ሲዶናን ተመልክቷል። በእነሱ ዘንድ ተደርጎ ቢሆን ኖሮ ከረጅም ጊዜ በፊት ወድቀው ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። ወገኖቼ ተአምራት ወደ እግዚአብሔር የምንጠጋበት ነው። ምልክቶች ወደ እግዚአብሔር የምንሄድባቸው እንጂ የምናድርባቸው የምንውልባቸው መኖሪያዎቻችን አይደሉም። ክርስቲያን የሆነ ሰው ዛሬም ደርሶ ይህንን ካደረግክ አምላክነት ይረጋገጣል ብሎ ካለ ወገኖቼ የዛ ሰው ክርስትና ጥያቄ ውስጥ ይገባል። ታስታውሳላችሁ፣ አንድ ቃል አንድ ታሪክ ልጨምርላችሁ እዚህ የምናገረው ሐሳብ ላይ። ያ አንድ በጣም ሀብታም የሆነ ሰው በሩ ላይ የወደቀ አልዓዛር የሚባል ድሃ ሰው ነበረ ይለናል መጽሐፍ ቅዱስ። በሩ ላይ ድሃ ሰው ወድቋል፣ ስሙም አልዓዛር ይባላል። ይሄ ድሃ ሰው ቁስል አለበት። ከህመሙና ከስቃዩ የተነሳ ውሾች መጥተው ቁስሉን ይልሱለት ነበር ይላል። ይሄ ሰው በጣም በምን አይነት ስቃይ ውስጥ እንደነበረ ትመለከታላችሁ። የሆነው ሆነና ሀብታሙ ሰውዬ ሞቶ ወደ ሰማይ ሄደ። ነፍሱ በእግዚአብሔር ዙፋን ፊት ቆመች። ድሃውም ሰውዬ ልክ እንደዚሁ ሞተና ወደ ሰማይ ሄደ። በኋላ ላይ ሀብታሙ ሰውዬ በሲኦል ሆኖ ይህንን አልዓዛር የተባለውን ድሃውን ሰውዬ ከበሩ ደጃፍ ላይ ቁጭ ብሎ ሲሰቃይ የነበረውን ሰውዬ በአብርሃም እቅፍ ተመለከተው ይላል። ታሪኬ እሱ አይደለም፣ ታሪኩን አላወራላችሁም። ወደ ዋናው ሐሳቤ እየተንደረደርኩኝ ነው። ታሪኩን ስለምታውቁት ግን ስለምን እንደማወራ እንድትረዱት ነው። አልዓዛርን ሲመለከተው አልዓዛር ሆይ እባክህን አብርሃም ሆይ አልዓዛርን ላከውና በጣቱ አንድ ጠብታ ውሃ በምላሴ ላይ ያድርግልኝ፣ እኔ እዚህ እቃጠላለሁ እሰቃያለሁ ብሎ ይለዋል። በዚህ ጊዜ አይ ባንተና በአልዓዛር መካከል ሰፊ ገደል አለ፣ አሁን መገናኘት አትችሉም ብሎ ሲለው፣ እንግዲህ ይሄ ሊሆን ካልቻለ በምድር የሚኖሩ ብዙ ወንድሞች አሉኝ፣ እነሱ ወደዚህ ስፍራ እንዳይመጡ አልዓዛር ሄዶ ይስበክላቸው ብሎ አብርሃምን ሲለምነው እንደነበረ በምሳሌ ኢየሱስ ክርስቶስ ይነግረናል። የመለሰለት መልስ ነው ደስ ያለኝ። አብርሃም ምን አለው ይላል? በምድር ሙሴና ነቢያት አሏቸው። ምን አሏቸው? ሙሴና ነቢያት አሏቸው። ወገኖቼ በምድር ማን አላቸው? ሙሴና ነቢያት አላቸው። አሁን የሞተ ሰው መሄድ አያስፈልገውም። የማያምን ሰው አያምንም ነው ርዕሴ። ልብ ብላችሁ ስሙኝ። የማያምን ሰው ምን አይልም? አያምንም። እግዚአብሔር ከዚህ ያድነን፣ ከአላማኝነት ያድነን። የማያምን ሰው አያምንም። ምን አለው አብርሃም? በምድር ሙሴና ነቢያት አሏቸው። የተሰጡንን ነቢያቶች የተሰጡንን የእግዚአብሔር ሰዎች ወደ እግዚአብሔር ለመመለስ፣ ወደ እግዚአብሔር ለመቅረብ፣ እግዚአብሔርን ለማወቅ የምንጠቀምባቸው ናቸው እንጂ የልቦናችንን ፈቃድ እያደረግንባቸው ሆዳችንን የምንሞላባቸው አይደሉም። ኢየሱስ ክርስቶስ ሆድ የመሙላት አጀንዳ ስለሌለው ያደረግኩት ታምር ንስሐ እንድትገቡ ነው። የሰራሁት ታምር ንስሐ እንድትገቡ ነው። ንስሐን እምቢ ብላችሁ እንጀራ እየበላችሁ እየተፈወሳችሁ እያገባችሁ የኢኮኖሚ crisis ን እያሸነፋችሁ እንድትሄዱ ከሆነ የፈለጋችሁት ሌላ አጫዋች ፈልጉ። ዛሬ ጠንከር ያለ ቃል ምን ሌላ አጫዋች ፈልጉ። ጠንቋዮች ጋር ሂዱ። ነፍሳችሁን ሸጣችሁ ሀብታም ልትሆኑ ትችላላችሁ። ኢየሱስ ክርስቶስን የተከተልነው ለህይወት ድህነት ነው። ይህንን የህይወት ድህነት ወደ እግዚአብሔር ሐሳብ በመመለስ በእግዚአብሔር ቃል ላይ በመኖር ነው። ክርስትና ይሄ ነው እንጂ የሃይማኖት ለውጥ አይደለም። ሃይማኖታቸውን ለውጠው ህይወታቸውን ያልለወጡ ሆዳቸውን እየሞሉ ሊቀጥሉ የሚፈልጉ በርካታ ሰዎች አሉ። ክርስቶስን በመከተል አትራብም። ነገር ግን ክርስቶስን መከተል የሆድ አጀንዳህን አስቀድመህ እንድትሄድ ካደረገ ትልቅ ኪሳራ ውስጥ ነው ያለው። ኢየሱስ ክርስቶስ ሲናገር ምን አለ? በእርሱ የሚያምን፣ ዮሐንስ ሲናገር ስለ ኢየሱስ ምን አለ? በእርሱ የሚያምን ሁሉ የዘለዓለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለሙን እንዲወደ። አያችሁ፣ ለምንድን ነው የምናምነው ካላችሁ የዘለዓለም ሕይወት የሚባል ታሪክ አለ። አሁን እኛ ብዙ ክርስቲያኖች ብዙ የክርስቶስ ኢየሱስ ተከታዮች ነን የሚሉት exclude ያደረጉት ትምህርት፣ ዘወር ያደረጉት ትምህርት የዘላለም ሕይወት የሚባል ትምህርት አለ። የበላኸው እግዚአብሔር ፈውሶ ከሆነ የፈወሰ፣ እግዚአብሔር አጽናንቶ ከሆነ ያጽናና፣ እስራትህን የፈታ ቀንበርን የሰበረው ወደ እግዚአብሔር ሐሳብ ልትመለስ እንጂ ባለህበት እየተሟሟክ እንድትቀጥል አይደለም። ብዙዎች ከክፋታቸው አልተመለሱም። ዛሬም እምነታቸውን ቀይረዋል፣ ወይንም ሃይማኖታቸውን ቀይረዋል። ሕይወታቸው ግን አልተቀየረም። ኢየሱስ የመጣው ሃይማኖት ሊሰጠን አይደለም። እኔ ግን ሕይወት እንዲሆንላቸው እንዲበዛላቸው መጣው ነው ያለው። ኢየሱስ የመጣው ሃይማኖት ሊሰጠን አይደለም፣ ሕይወት ነው፣ የሚኖር ነው። በክርስቶስ ኢየሱስ የተቀበልነው ሕይወት የምንኖረው ነው እንጂ የምናወራው ወይንም ቤት የምንቀይርበት አይደለም። ዛሬ ልንገራችሁ፣ በእናንተ ዘንድ የተደረገው ታምራት፣ በእናንተ ዘንድ የተሰራው የእግዚአብሔር እጅ ዘወር ብላችሁ ማስተዋል ብትችሉ በሌሎቹ ዘንድ ተደርጎ ቢሆን ኖሮ ከረጅም ጊዜ በፊት ንስሐ በገቡ ነበር። አላማኞች ግን አያምኑም።
ያንን ሀብታም ሰውዬ አብርሃምን ሲለምነው አልዓዛር ሄዶ ለወንድሞቼ ይስበክላቸው ሲል ጊዜ no no፣ ሰባኪ ስላጡ አይደለም፣ አንተም ብትሆን በሲኦል የተገኘኸው ማለት ነው። በሌላ ቋንቋ ልብ ብላችሁ ስሙ። አንተም ብትሆን በሲኦል የተገኘኸው የእግዚአብሔርን ሐሳብ የሚነግር ስለጠፋ አይደለም፣ አልሰማም ብለህ የምድር ምቾት የምድር ተድላ ስለበለጠብህ ነው። አንተ በምድር ተድላን ተቀብለሃል። አልዓዛር ደግሞ በምድር ተሰቃይቷል። ዛሬ እግዚአብሔር እሱን ያጽናናዋል። ዛሬ እግዚአብሔር እሱን ያረሰርሰዋል። ወገኖቼ ብዙ ሰዎች ወደ እግዚአብሔር ሐሳብ ያልተመለሱት እንዳትደክሙ ነው የምነግራችሁ። ስለ ሐሰተኛ ነቢያት ስትናገሩ፣ ስለ ኃጢአትና ስለ ክፋት መንገድ መጨረሻው ሞት ስለሆነ የሰው ልጅ የክፋት ጎዳና እየጮኻችሁ ስትናገሩ ሰዎች አልሰማም ያሏችሁ ብዙዎቹ ስላላወቁ አይደለም። የምድር ክብር፣ የምድር ዝና፣ ሆዳቸው ይሄ ምድራዊ ነገር ስለከበደባቸው ነው። አብርሃም የመለሰው መልስ በምድር ነቢያት አሉ፣ በምድር ሙሴዎች አሉ፣ በምድር ዛሬም እግዚአብሔር ተመለሱ የሚል ድምፅ ያስቀመጠባቸው ምናልባት እንደ አልዓዛር በምግባራቸው የሚናገሩ አፋቸው ያልተከፈተ ልክ እንደኔ ደግሞ ዝም ብለው በምድረ በዳ እንደሚጮህ ድምፅ የሚጮሁ ወደ እግዚአብሔር እንመለስ የሚሉ እግዚአብሔር ያስቀመጣቸው ሰዎች አሉ። ከሰዎቹ ጋር ምንም አይነት ቁም ነገር ባይኖራችሁም የሚናገሩት ቃል ግን እናንተን ከዘላለም ሞት፣ እናንተን ከዘላለም ጥፋት የሚታደግ ነው። ይሄንን ነው ሙሴን አስቀምጬላችኋለሁ የሚላቸው። ይሄንን ነው ነቢያቶችን አስቀምጬላችኋለሁ ብሎ እግዚአብሔር የሚናገረው። ማንንም ሳይናገር እግዚአብሔር ወደ ገሃነመ እሳት አልከተተም። የእግዚአብሔር ሐሳብ ሳይገለጥለት ሳያውቅ ወደ ገሃነመ እሳት የሚገባ የለም። ብዙዎች ዛሬ ወደ ገሃነመ እሳት ለዲያብሎስና ለመላእክቱ ወደ ተዘጋጀው ወደ ገሃነመ እሳት እየገቡ ያሉት ለሰሙት ድምፅ ምላሽ ባለመስጠታቸው ነው። ልንገራችሁ፣ የማያምን ሰው አያምንም። ድሮ ስንመሰክር አንድ ነገር እንናገር ነበረ። ችግር የለም በሃይማኖቱ ቆይ፣ ግን አንድ ነገር ጸልይ። እግዚአብሔር ይቅር አምላክ ስለሆነ እንደዚህ ብለህ ጸልይ፣ እግዚአብሔር ሆይ መንገድህን አሳየኝ ብለህ ጸልይ ይላል። በትክክለኛ መንገድ ያሉ የሚመስላቸው ለሰው ዓይን ቅን የምትመስል መንገድ አለች። በሃይማኖት ጎራ ውስጥ መካተት ሕይወትን አይሰጣችሁም። ሃይማኖተኛ መሆን ወይንም ሃይማኖትን መቀየር አያድንም። የሚያድነው ኢየሱስን ማመን ነው። ኦርቶዶክስ ሆነ ኢየሱስን ማመን ትችላለህ። ጴንጤ ሆነ ኢየሱስን ማመን ትችላለህ። ዋናህን መድኃኒትህን ማግኘት ትችላለህ። ስለዚህ አሁን ያላቸው መንገድ ሕሊናቸውን አስተው ሆዳቸውን፣ ክብራቸውን፣ ምድራዊ ነገራቸውን ግንባር ቀደም አድርገው ኢየሱስን ደብቀው የሚሄዱ ለሞት የሚንደረደሩ በርካታ ሰዎች አሉ። ልንገራችሁ፣ መጨረሻችሁ ሞት ነው። ይሄንንም ደግሞ እግዚአብሔር አሁን በምትኮሩበት ልትከብሩና ልትነግሱበት በምትፈልጉበት በዚሁ ምድር ላይ ምልክቱን እያሳያችሁ ነው። የዓለም ፍጻሜ ቀርቧል። ኢየሱስ ሊመጣ በደጅ ነው። ወደ እግዚአብሔር ሐሳብ ተመለሱ። የማንም አጀብታ፣ የማንም ሆይ ሆይታ ነፍስህን አያድንልም። የብዙ ገንዘብ ጥርቅም ነፍስሽን አያድንልሽም። የነገስታትና የታዋቂ ሰዎች ፍቅርና መውደድ የነሱ መቀራረብ ነፍስህን አያድንልም። ዓለም ሁሉ ቢወድህ ነፍስህን አያድንልም። ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል ነው የሚለው መጽሐፍ ቅዱስ። ይሄ ነው ወንጌል። በእምነት ቤት ያላችሁ ጴንጤ ነን ብላችሁ በክፋት እየባሳችሁ የምትሄዱ፣ ኦርቶዶክስ ነኝ ሲወርድ ሲዋረድ የመጣ ሃይማኖት አለኝ ብላችሁ በክፋታችሁ እየሄዳችሁ የምትሄዱ፣ I don't care about your religion, I don't care። የትኛው ቤተ እምነት ውስጥ እንዳለ አያገባኝም። የኔ ዋና ጥሪ ነፍስህን እንድታድን ክርስቶስ ኢየሱስ ሃይማኖት ሳይሆን ሕይወት ሰጥቷል። ይህንን ሕይወት ልትኖሩ ይገባል። ሕይወትን check አድርግ። ያለህበትን ሃይማኖት አትንገረኝ፣ ሕይወትህን ንገረኝ። ፍቅር አለ ወይ? ቅድስና አለ ወይ? ጽድቅ አለ ወይ? እግዚአብሔርን ትፈራለህ ወይ? ቃሉ ከምንም ነገር በፊት ቀዳሚ ነው ወይ የሚለውን ነገር ራስህን መርምርና ሕሊና አለ። መንፈሳዊነት ባይኖረን ብዙዎቻችን ሕሊና አለን። ሕሊናችንን ጠይቀን ራሳችንን እንመልከት። ስለዚህ ወገኖቼ ልንገራችሁ፣ ኢየሱስ ሊመጣ በደጅ ነው። የማያምን ሰው አያምንም። አሁን ግን አንተንና የሚሰሙን ታድናለህ ተብሎ እንደተጻፈ ለሚሰሙኝ እናገራለሁ። ምናልባት ይህንን መልእክት ከስንት ጊዜ በኋላ ሰምተህ ሊሆን ይችላል።
የሚሰሙህን ታድናለህ ስለተባለ የሚሰሙኝን ላድን ነው። የማይሰሙ ብዙዎች ስላሉ ማለት ነው። ለዚህ ነው መጽሐፍ ቅዱስ የሚሰማ ጆሮ ያለው ይስማ። ምን ማለት ነው? ጆሮ ያለው አልተባለም። ሁሉም ጆሮ አለዋ። ግን የማይሰማ ጆሮ ያላቸው በርካቶች ናቸው። ወንጌልን ለመስማት ጆሮቻቸው የማይከፈት፣ የሚደብራቸው፣ ሌላን ነገር መስማት ደስ የሚላቸው ሰዎች አሉ። ግድ የለህም፣ እሱን ነገር እርግፍ አድርገህ የሚሰማ ጆሮ ካለ ስማበት። ምን ስማበት? ወንጌልን ስማበት። ኢየሱስ ያድናል። ጆሮ ይሰማል ተብሎ፣ አያችሁ፣ አፍ አለኝ ተብሎ መናገር እንደማይገባ፣ የምንናገረውን ነገር መርጠን ልንናገር እንደሚገባን ጆሮ አለኝ ተብሎም አይሰማም። የምትሰማበትን ነገር ምረጥበት። የምትሰማበት ነገር ምንድን ነው ከተባለ ወንጌል ነው መሆን ያለበት። ወንጌል ያድናል። ወንጌል ኢየሱስ ነው። ወንጌል ሃይማኖት አይደለም። ስለዚህ የሆድን አጀንዳ፣ የልብሽን መሻት፣ የሚነግሩሽን ሐሰተኛ ነባይ፣ እነዚህ አባይ ነባዮችን ተከትለሽ እንዳትጠፊ። አይ ስትሞቺ ፍትሐት እናደርግልሻለን ብለው የሚሉትን አንዳንድ ቀሳውስቶችን ተከትለሽ ከህይወት እንዳትጎድይ እንቅጩን እነግርሻለሁ። ህይወት ኢየሱስ ነው። በህይወት ሳለሽ ዛሬ እስትንፋስሽ ካንቺ ሳይወሰድ፣ ነፍስሽ ወደ አፈር፣ ስጋም ወደ አፈር፣ ነፍሳችንም ወደ እግዚአብሔር ሳትሄድ ዛሬ ቆም ብለን ንስሐ ልንገባ ይገባል። ኢየሱስ ሊመጣ በደጅ ነው። ከሐሰተኛ ነቢያት ተጠንቀቁ። ስትሞቱ ፍትሐት እናደርግላችኋለን ብለው በሕይወት ቅድስና እንዳትገለጡ ከሚያደርጋችሁ ሰነፍ የቤተ እምነት መሪዎች ተጠንቀቁ። የምትድነው በሕይወት ሳለ ክርስቶስ ኢየሱስን ከተቀበልክና እንደ ቃሉ እውነት ከኖርክ ብቻ ነው። ማንም ስለጸለየልሽ፣ ማንም ስለተነበየልሽ አትድኝም። መዳን ያለው በአንድ ነገር ነው። በኢየሱስ ክርስቶስ ቃል ላይ ባለን እምነት። ያመነ የተጠመቀ ይድናል። እምነትና ጥምቀት ነው የሚያድን እንጂ የማንም ፍትሐት የማንም ትንቢት አያድንልም። በሃይማኖት እንዳትዘናጉ። ኢየሱስ ሊመጣ በደጅ ነው። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ለዛሬ ያለኝ መልእክት የማያምን ሰው already አያምንም። የሚያምን ግን ያምናል። እመኑ፣ በቃሉ እመኑ፣ በቃሉ እመኑ። ኢየሱስ ምን አለ? በእኔ እመኑ፣ በእግዚአብሔርም እመኑ አለ። በቃሉ እንመን፣ በእግዚአብሔር እንመን። አለበለዛ ድህነት የለም። ሰዎች ራሳቸውን እያታለሉ therapy እየሰጡ ስለበሉ እግዚአብሔር ከነሱ ጋር ያለ እየመሰላቸው፣ ውሸታቸው ሳይታያቸው፣ ቅጥፈታቸው ሳይታያቸው፣ የሆነ ነገርን ስላገኙ እግዚአብሔር ከነሱ ጋር ያለ እየመሰላቸው እየቀጠሉ ያለበት ዘመን ነው። ይሄ ዘመን የመጨረሻው ዘመን ነው። በኖህ ዘመን ያገቡ ነበር፣ ቤት ይሰሩ ነበር። የጥፋት ውሃም ድንገት እንደመጣባቸው በእነዚህም ዘመን ባሉ ሰዎች ላይ ሆዳቸውን እየመሉ፣ ክብራቸውን እየጠበቁ፣ ገንዘብ እየዘረፉ፣ የራሳቸውን dignity አስጠብቀው ሰዎች በሚሄዱበት ዘመን የሰበሰቡት ገንዘብ ከእግዚአብሔር ቁጣ ቀን ላያድናቸው የእግዚአብሔር ቀን ይመጣል። ያ ቀን ደግሞ ቀርቧል። ኢየሱስ ሊመጣ በደጅ ነው። ንስሐ እንግባ። እወዳችኋለሁ። ሻሎም። ተባረኩ። መልካም ቀን ይሁንላችሁ። ተባረኩልኝ።